وسلم وبارك على نبينا محمد وعلى آله وأصحابه أجمعين። እንደሚታወቀው ይህ ፍጥረት ዓለም ባለቤቱ አላህ ነው። በዚህ ፍጥረት ዓለም ውስጥ ማንኛውም ክስተት ያለ እሱ ፍቃድ አትከሰትም። እሱ ያልፈቀደው ነገር አይሆንም። ما شاء كان وما لم يشأ لم يكن። የፈለገው ይሆናል፣ ያልፈለገው ደግሞ አይሆንም። ግን አንዳንድ አጉል አስተሳሰቦች ከጃሂልያ ርዝራዥ መጥተው በእኛም በዓዋም ውስጥ ያሉ አሉ፣ በሰፊው ህዝብ ውስጥ። ከዚያ መካከል አሁን ዛሬ ይኸው የሙሐረም ወር እየሸኘን ነው። የሰፈር ወር እየገባ ነው። 1447ኛ ዓመተ ሂጅራ ወርሃ ሰፈር። የሰፈር ወር በላ አለው። በተለይ ሮብ ሮብ ቀን በላ ይወርዳል። የመጨረሻው ቀን ደግሞ ነው በቁጥርም የሚያስቀምጡ አሉ። 400 ምናምን በላ ይወርዳል ብሎ በዚያ ተንተርሰው እሱን ለመከላከል እንዲህ ቢደረግ እንዲህ ቢደረግ ይላል። እንዲህ አይነት መመሪያ በቁርአን በሱና ወይም በዑለማ ኢስላም አልተገኘም። የሰለፎች የመጣ ነገር አይደለም። ዝም ብሎ በገጠመኝ ማን እንዳወራው አይታወቅም። እርግጥ አላህ በላ ማውረድ ሲፈልግ ማንኛውም ሰዓት ያወርዳል። ሰፈርን አይጠብቅም። በላ ደግሞ የሚወርደው በጥፋት ሰበብ ነው። አባስ ብን አብዱልሙጠሊብ እንዳሉት اللهم إنه لم ينزل بلاء إلا بذنب ولم يرفع إلا بتوبة። መከራ የሚወርደው በኃጢአት ነው፣ የሚመለሰው ደግሞ በንስሐ ነው፣ ወደ አላህ በመመለስ እንጂ ወር ጠብቆ የሚመጣ ጊዜ ጠብቆ የሚመጣ ነገር የለም። በዚህ ቀን እንዲህ አይነት ነገር ይመጣል አይባልም። ያ አላህ ነው የሚያውቀው። ይሄ አጉል አስተሳሰብ ነው። ወይም ይሄ ሰፈር የሚለውን ቃል በተለያየ መልኩ ይጠቀሙት ነበር የጃሂልያ ሰዎች። አንደኛው ይሄ ነው፣ ወሩ ራሱ ገደቢስ ነው ብለው ያምናሉ። ሌላኛው ደግሞ በሆድ ውስጥ የሚፈጠር የበራሪ ዘር አለ፣ ሰፈር የሚባል። ያ በሽታ የተጠናወተውን ሰው የነካውም አብሮ ይታመማል። لا صفر ولا هامة ብለው ነቢዩ ሰለላሁ ዐለይሂ ወሰለም በቡኻሪ በተገለጸው መልኩ ተናግረዋል። እርግጥ አሁን አሁን ይህ አስተሳሰብ እየጠፋና እየመነመነ ነው ብዬ አስባለሁ። በተወሰነ ደረጃ እውቀት እየተስፋፋ በመምጣቱ ግን አለ አስተሳሰቡ። ከዛም ውጪ እንዲሁ ዝም ብሎ በገቢ ማመን፣ ከቤቱ ሲወጣ በበሩ ላይ ዛፍ ካለ በራሪዎች ዛፍ ላይ ያርፋሉ፣ መኖሪያቸው እዚያ ነው። ጎጆም ሊቀልሱ ይችላሉ አዕዋፋት። ሰው ሲመጣባቸው ግን በድንጋጤ ወደ አንድ አቅጣጫ ይሄዳሉ። ወደ ግራ ሲሄዱ የዛሬ የወጣሁበት ጉዳይ ግራ ሆነ። አሁን በአላህ ወር ስላንተ ጉዳይ ምን የምታውቀው? ለራሷ አደጋ ፈርታ እኮ ነው ወደሚያፈልቃት አቅጣጫ እየሄደች ያለች። ወደ ቀኝም ወደ ግራም ትሄዳለች። ግን አስተሳሰቡ በድሮ ጃሂልያ ዘመን የሰፈነ ስለነበር አሁንም አለ አንዳንድ ቦታ። ምን እስከ ማለት ሄዱ፣ በኑ ሊህብ የሚባሉ የወፍ ቋንቋ የሚያውቁ አሉ አሉ። እነሱ የተናገሩት ሁሉ የ expert ወሬ ስለሆነ ተቀበሉት። خبير بنو لهب فلا تك ملغيا مقالة لهبي إذا الطير برت። እዚያ ድረስ ሄዱ። ይሄ አጉል አስተሳሰብ ነው። አንዳንዴ ቀበሮ ሌሊት የጮኸች እንደሆነ ድንገት ድምፅ ከሰሙ ዘንድሮም ሰሞኑን የሚሞት ሰው አለ ይላል። በሰው ላይ ከሆነ ቀበሮ ጮኸች አልጮኸች ሁሉም የሞት ፕሮጀክት ነው። ለሞት ነው የተዘጋጀ ነው። كل نفس ذائقة الموت። ወይም መንገዳቸውን ካቋረጠች አይ የምንሄድበት ነገር አይቀናንም ይላል። ወይ ደግሞ የሚከብዳቸው ስም ከሰሙ፣ ለምሳሌ ከቤት ወጥቶ አረቦች ለምሳሌ ሷዕ የሚል ሰው ከሰሙ፣ የሚል ስም ከሰሙ፣ ሷዕ ማለት አስቸጋሪ ማለት ነው። ይህ ጉዳያችን በቃ በረታ ማለት ነው ይላል። ከእኛ ጋር ደግሞ እንግዲህ ወይ ከበደ ወይ እንግዲህ ሌላ መሰል ነገር ከሰሙ ነገራችን ከበደ። ይህ አስተሳሰብ መሰረት የሌለው ስላለ ነው ማነሳው። የሚከብደውም የሚቀለውም አላህ ሲያከብደው አላህ ሲያቀለው እንጂ የዚያ ሰውዬ ስም ስለተጠራ አንተ ጋር የሚገናኝ ምንም ነገር የለም። ለአባቱ የመረጠለትን ስም ነው እሱ የሚጠራው። ይህ አይነት አስተሳሰብ ይህን የመሰሉ ዓቂዳን የሚነኩ ብዙ ነገሮች አሉ በየቤታችን። ሴቶች አካባቢ ያሉ አሉ። ጊዜ የሚከላከለው ነገር አለ ይላሉ። የሚያጤሷቸው የሆኑ ነገሮች አሉ። ያ ሲደረግ በቃ ትጠበቃለች ብለው ያስባሉ። ቁጥር የሌላቸው እንዲህ አይነት ትርኪ ብርኪ አስተሳሰቦች፣ ይህንን ማመን የለብንም። አላህ ስብሓነ ወተዓላ ነው በዚህ ዓለም ላይ ተሰሩፍ የሚያደርገው። አንዳንድ ምክንያት ያላቸው ነገሮች አሉ። ከዛ ውጭ ግን ዝም ብሎ በስጋት ውስጥ መኖር አጉል ነገር ነው። አቂዳን የሚያበላሽ፣ ሰላም የሚነሳ፣ ጥቅም የሌለው በግድ ማመን። ተስፋ በአላህ ዘንድ ማድረግ ችግር የለውም። አላህ ላይ ተስፋ ማድረግ ሁሌም ተስፋችን አላህ ነው፣ እናምናለን። ያ ተፋኡል ይባላል። ለምሳሌ መልካም ስትሰራ ማሻአላህ መልካም ነገር ሊገጥመኝ ነው መሰል ብለህ ብትል ድሮም ከአላህ ላይ መልካም መጠበቅ ስለሚጠበቅብህ አዲስ ነገር የለም። አይ ይህ አልቀናኝም። ሀገራችን ለምሳሌ ጉጉት የምትባል እንስሳ ወይም በራሪ ነገር አለች። ብዙ ጊዜ ዛፍ ላይ ትልና ፈጅር አካባቢ ወይም ሌሊት የሚል ድምፅ ታሰማለች። ጉጉት ጮኸች፣ ሰው ሊሞት ነው ይላል። እርኩም ጮኸ፣ ሰው ሊሞት ነው። ሰው በምንም መልኩ ሊሞት ነው የተፈጠረው። እርኩምም ሆነ ጉጉት፣ ቀበሮም ሆነ ሌላ እንስሳ፣ የትኛውም በራሪ ስለኛ ዕጣ ፈንታ አያውቅም። ከዛም አልፎ አንቢያዎችን እናንተ በመምጣታችሁ ገዳችን ተበላሸ ያሉበት አጋጣሚ አለ። اطيرنا بكم إنا تطيرنا بكم፣ በእናንተ ሰበብ ግድ ቢሶች ሆንና። አላህ መሰጥና طائركم عند الله፣ ዕጣ ፈንታችሁ አላህ ዘንድ ነው። حظكم عند الله። እንዲሁ መልካም ዕድል ካላችሁ መልካም ይሆናል፣ ካልሆነም ይበላሻል እንጂ የአላህ አንቢያዎች መልካም ነገር ነው ይዘው የመጡት እንጂ የሰው ዕድል ሊያበላሹ አይደለም የመጡት። የሰው ሐዝ ያለው አላህ እጅ ነው። እንዲህ አይነት ቁጥር ስፍር የሌላቸው ብዙ አስተሳሰቦች አሉ። ጊዜያችንም አጭር ስለሆነ በአጭሩ ይህችን መልእክት ማስተላለፍ ነው የፈለግኩት። ሁሌም አላህ ላይ ሑስነ ظን መልካም ተስፋ ሊኖረን ይገባል። የታዘዝነው ለዒባዳ ነው፣ የተኸለቅነውም ለዚህ ነው። ጠንከር ያለ እምነት በአላህ ላይ ኖሮን እሱን መመካት እንጂ አጓጉል ነገሮችን እያመን ቦታ የሌላቸውን ያው በየቀኑ ይጠይቁናል። ለምሳሌ አሞኛል፣ ግን እንደው ከቤተሰብ የተወረሰ አሕዋል አለ፣ እንዲህ ካላደረግክ በስተቀር አይሆንም ብለውኛል። እንዲህ አይነት ነገር ካላደረግክ አንተ ስጋ ካማረህ ብላ፣ ቀዩንም ነጩንም አርደህ። አላህ ሱብሓነሁ ወተዓላ በሂመተል አንዓም እንስሳቶች የሚበሉ እንስሳቶችን ፈቅዶ ተጠቀሙ ብሏል። ግን አንተ ያንን ስላደረግክ የሚከለከል በሽታ፣ ስላላደረግክ የሚቀር፣ በጠንቋይ አማካኝነት የሚነገር እንዲህ አይነት ነገር የለም። ይሄ ሁሉ እንግዲህ من بقايا رواسب الجاهلية፣ ከጃሂልያ አስተሳሰብ ርዝራዦች የቀረ ነገር ነው የሚሆነው። ይሄንን ልንዋጋው የሚገባ፣ ልብ ልንል የሚገባ፣ በዚህ አጋጣሚ ላስታውስ ብዬ ነው ብቅ ያልኩት። أسأل الله عز وجل أن يوفقنا لما يحب ويرضى. ثم صلوا وسلموا على أنفسكم وصلوا وسلموا على نبيكم كما أمركم في محكم تنزيله بقوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك وأنعم على عبدك ورسولك سيدنا ونبينا وحبيبنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إنا الآخرة።